ካላዛር ጋር ስትሆኚ ደስ አትይኝም። በቃ አትመችኝም ጭራሽ ነው። አሁን ራሱ የጠራሽው የለ መንገድ ነው እንጂ በቃ ከሱ ጋር በትዳርም ቢሆንም በምንም እንድትቆይ አልፈልግም።
በየጊዜው ህይወት ውስጥ እየገባሽ ዝም ብለሽ መውጣት አትችይም። ወንድማችን ነው እሱ። ስለዛ
እና በቃ ከሱ ህይወት እንድትወጪ እንፈልጋለን።
የምራችሁ ነው?
እውነቴን ነው። እውነቴን ነው። አንቺ ምክንያት ነው የሁሉ ጠር የተፈጠረው። እሱ በመኪና አደጋ የደረሰበትም በአንቺ ምክንያት ነው አይደል? ቪዲዮንም አይቻልም እና በቃ ከሱ ጋር እንድትቆይ አልፈልግም። እኔ ደግሞ ወንድሜን በጣም ነው የምወደው፣ እፈልገዋለሁ።
እሺ ማለቴ አትመችኝም ከማለት ይሄን ባህሪሽን አስተካኪ፣ ለወንድሜ እንደዚህ ያደረግሽ አውቃለሁ እኮ ይቅርታ ጠየቅኳቸው። ከይቅርታ በላይ ምንም የለም።
ለወደፊቱ እሱን እንደዛ እንደማታርጊው በምን ማረጋገጫ አለሽ? በምን እናውቃለን?
አይ እሱ ማረጋገጫ የለኝም፣ እግዚአብሔር ነው የሚያውቀው። ግን ምን ነው እሺ፣ የትኛው ባህሪ ነው የማይመቻችሁ? ወይ
ሁሉም ነገር አይመቸኝም። በቃ እኔ ጋር
እርግጠኛ ነህ?
እርግጠኛ ነኝ። አሁን ራሱ የጠራሽ የለ መንገድ ነው እንጂ በቃ አንቺ ራሱ ማየት አልፈልግም። ሰላም ሰላም፣ ውድና የተከበራችሁ የእናቱ ልጅ family ዎች እንዴት ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ አለሁላችሁ። ያው እንግዲህ በእናንተ እርዳታ አለው ማሚንም በ like፣ በ subscribe፣ በ comment የምትደግፏት ቤተሰቦቼ በጣም ነው የማመሰግነው። በጣም ነው የምወዳችሁ፣ በጣም ነው የምናከብራ። ዛሬ እንግዲህ የመጣሁት ከወንድሜ ጋር ነው። እሱም እስቲ ቤተሰብን ሰላም ይበል።
እሺ ሰላም ሰላም፣ ውድና የተከበራችሁ የእናቱ ልጅ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን አለሁላችሁ። ያው ሰሞኑን ጠፍተናል እናውቃለን፣ ግን ያው በተለያዩ ምክንያቶች ነው የጠፋነው። ከዚህ በኋላ እናስተካክላለን። ያው አላዛርም ከፍቅረኛው ጋር ተጣልቶ በብዙ ችግር እና በብዙ መከራ ውስጥ አልፎ ታርቀውልናል። በጣም ነው ደስ ያለን እና ያው አስተዋውቃቸዋለሁ ብሎ ሳያስተዋውቀን ብዙ ጊዜ ቆይቷል። በተለያዩ ችግሮች ምክንያት ነው ያላስተዋውቀን። ያው እሱን እንረዳዋለን፣ ችግር የለውም። እና የቀረውን ደግሞ ሲያውራች
እና ቤተሰብ ያው ወንድሜ እንዳለው ያው እውነት ነው። በብዙ ችግር በብዙ ውጣ ውረድ ነው አሁን አልፈው ለመታረቅ በቅተዋል። ይሄም ደግሞ በጣም ነው ደስ ያለኝ፣ በጣም ነው ደስ ያለኝ። እኔ እንጃ ግን ይህን ደስታ መገልጽበት ቃላት የለኝም። በጣም ነው የምወዳቸው የማከብራቸው። እና ዛሬ እንግዲህ የመጣ ነው አንድ ነፋሻ ቦታ ነው የመጣ ነው። ወንድሜ ባሳየን አንዳንዴም እየወጣን ያስጎበኛልንና ይሄን አንድ ነፋሻ ቦታ የጠበቅን ነው እና አንድ እንግዳ ነበር ያዘጋጀንላችሁ። እሱም ደግሞ መጣ ታዩታላችሁ። እና ቤተሰብ አዲስ አበባ ትንሽ ይበርዳል። ይኸው ጃኬት ለብሰናል። ከሐዋሳ በጣም ነው የሚሞቀው፣ በጣም ይሞቃል። እየለመድነው አየሩንም አሪፍ ነው፣ ምንም አይልም። ወንድሜና ትንሱ በመታረቃቸው በጣም ነው ደስ ያለኝ። እና ስለ ይቅርታ እስቲ አንዳንድ ነገር ልበላችሁ። ይቅርታ አንድ ሰው ራሱን ዝቅ አድርጎ ይቅር ሲል ራሱን እንደ ታላቅ ነው እንጂ ማየት ያለበት። በቃ ማለት በቃ ቅነት ነው እንጂ ታናሽነት አይደለም። ለምሳሌ ይቅርታ ለማድረግ መርዝ እየጠጡ እተርፋለሁ ብሎ እንደማሰብ ነው። ማለትም አሁን ለምሳሌ አንድ ሰው መርዝ ጠጥቶ እተርፋለሁ ብሎ አያስብም። እና አንድ ሰው የተጣላ ይቅርታ የሚል ከሆነ ያ ነገር ምን ይሆናል? በቃ ወደ ፍቅር ይገባል ማለት ነው። ይህ ደግሞ ምን ይባላል? የስበት ህግ ይባላል ማለት ነው። እና ቤተሰብ በጥል በመጣላት ምንም ነገር የሚገኝ ነገር የለም። ምንም የምናገኘው ትርፍም ምንም ነገር የለም ከጉዳት ውጪ። እና ቤተሰቦች አሁንም በፍቅር ላይ ያላችሁ ሰዎች ጥልን አትምረጡ፣ በፍቅር ቆዩ። በፍቅር እንድትቆዩ ነው የኛ ምኞታችን። እና ደግሞ እንግዳችንን እስቲ እንጠብቃታለን። እየመጣች ነው ትንሱ።
እንዴት ነህ? ያፌት ሰላም ነው?
ትንሱ እንዴት ነህ?
አለሁ።
ደህና ነኝ።
ደህና ናችሁ?
አለሁ።
አላችሁ?
ደህና ነኝ።
ትቀላቀላላችሁ እዛችሁ።
አየሩ ነው ጃኬት ለብሶ።
አዎ፣ አየሩ ክረምት ስለሆነ አዲስ አበባ ከባድ ነው። እንዴት ናችሁ?
ደህና ነኝ።
በካሜራ ነው የጠበቃችሁ።
ይኸው እንግዲህ ቁጭ ብለን ለቤተሰብ።
አላዛር ያለ መስሎኝ ነበር።
አይ አልመጣም።
እንዴት ናችሁ?
ደህና ነን።
ለመዳችሁ? ይቅርታ እንትን ስልክ አላነሳሁላችሁም ነበረ።
የመጣችሁ አካባቢ እንደገና ደግሞ እኔ ነበር ጠርቼ ማግኘት የነበረብኝ። እውነት ዛሬ ስለተገናኘን ደስ ብሎኛል። እንዴት ናችሁ? ትምህርት አለቀ?
ጨርሰን
እዚህ ኮርሶች ጀመራችሁ?
አሁን ጀምራለን ነው።
እና እንዴት ናችሁ? ቆይታ አሪፍ ነው?
አሪፍ ነው፣ ምንም አይልም።
ማሚ እንዴት ናት?
ደህና ነች። እያወራናት ነው በስልክ።
አዎ፣ እኔም በስልክ አውርቻታለሁኝ። ያው ቤተሰብ እንደውም አላዛርና ትንሱ ማሚን ይቅርታ ጠይቋት ምናምን ተብሎ ነበረ። ይቅርታ ማሚን ደውዬ ይቅርታ ጠይቂያታለሁኝ። እኔና አላዛር ደግሞ በቪዲዮ ይቅርታ እንጠይቃታለን። ያው አሁን የምንሄድ አይመስለኝም፣ ግን በምንሄድበት ጊዜ ብዙ መካሻ ነገሮችን እናደርጋለን። እና እንዴት ናችሁ እናንተ? እንዴት ናት አዲስ አበባ? ደግሞ የጠራችሁን ቦታ ደስ ይላል።
አዎ።
ብቻችሁን የመጣችሁት ወይስ እሷ አድርሳችሁ ነው?
ኧረ እኛ ነን የመጣነው ነው። አንዳንዴ ይሄን ቦታ እንደ ነፋሻ ነገር ያሳየናልና እዚህ ጠራንሽ እንጂ።
አዎ፣ ደስ ይላል በጣም። አዎ፣ እሱ ቦታ በማሳየት አንደኛ ነው። አዲስ አበባን በደንብ ያውቃታልና።
እኔ እንደው አድናቂ ነኝ እውነት ሁሉ ቦታ በደንብ በጣም የሚገርም።
አዎ፣ እዚህ ከገባ ስንት ዓመት ነው?
ብዙ ቦታ
አንድ 2 ዓመት ምናምን ሆኖታል። ግን ጎበዝ ነው፣ በደንብ ነው የሚያውቀው። እኔ ራሴ እንትን ሲል ማለት ብዙ ቦታ ያሳየኛል ምናምንና እኔ አውቃለሁ ብዬ ነበረ ማስበው፣ ግን ያው እሱ ደግሞ ካሳየኝ አንፃር እኔ አላውቅም። ከኔ ጋርም ያው ዞር ዞር አደርጋችኋለሁ፣ እንወጣለን፣ እንሄዳለን። እሱ ቢኖር ቆንጆ ነበረ ይመስለኛል፣ ስላልተመቸው ነው። እና በባ ቤተሰብ በባ ቤት ነው። ሰላም ቤተሰቦች እንዴት ናችሁ? እኛ እግዚአብሔር ይመስገን ደህና ነን። ቆይታ እንዴት ነው? እንግዲህ ዛሬ ከነ ያፌት ከነ ኢዮብ ጋር ነው የመጣሁት። ያው ማሚን ይቅርታ መጠየቅ ስላልቻልኩኝ ዛሬ እንግዲህ እነሱን በጣም ይቅርታ የምሬን ነው። ያው ብዙ ሰዎች ይቅርታ ጠይቄ ስላላችሁኝ እናንተንም ይቅርታ ጠይቃለሁ። እና እንዴት ናችሁ?
ደህና ነን። እና ትንሱዬ አንድ ነገር ልነግርሽ እፈልጋለሁ።
ምንድን?
እኔ እንጃ ግን በቃ እኔ ካላዛር ጋር ስትሆኚ ደስ አትይኝም። በቃ አትመችኝም ጭራሽ ነው። አሁን ራሱ የጠራሽው የለ መንገድ ነው እንጂ በቃ ከሱ ጋር በትዳርም ቢሆን በምንም እንድትቆይ አልፈልግም።
በየጊዜው ህይወት ውስጥ እየገባሽ ዝም ብለሽ መውጣት አትችይም። ወንድማችን ነው እሱ። ስለዛ
እና በቃ ከሱ ቤት እንድትወጪ እፈልጋለሁ።
የምራችሁ ነው?
እውነቴን ነው ነገር እና መቲነን በይንና ያምን
ምን ላችሁ ነው? እንዴት ነው ማለት
ሳይሆን በቃ አትመችኝም
ነው ወይስ ዝም ብዬ አልመቻችሁ?
ይሄ ሁሉ ራሱ የሁሉ ጥል የተፈጠረው በአንቺ ምክንያት ነው አይደለም? በአንቺ ምክንያት ነው የሁሉ ጥል የተፈጠረው። እሱ በመኪና አደጋ የደረሰበትም በአንቺ ምክንያት ነው አይደል? ቪዲዮንም አይቻልም እና በቃ ከሱ ጋር እንድትቆይ አልፈልግም። እኔ ደግሞ ወንድሜን በጣም ነው የምወደው፣ እፈልገዋለሁ። እንዴ እናቱም እኮ ትፈልገዋለች። እና በቃ አትመችኝም።
እሺ ማለቴ አትመችኝም ከማለት ይሄን ባህሪሽን አስተካኪ፣ ለወንድሜ እንደዚህ ያደረግሽ አውቃለሁ እኮ ይቅርታ ጠየቅኳቸው። ከይቅርታ በላይ ምንም የለም። እንደገና ደግሞ ዝም ብሎ አትመችኝም አይባልም። እውነት ለሌላ ጊዜያችሁ ሰው አይመች ይሄ ባህሪ አይመቸኝም ብታስተካክል ይባላል። አሁን ላይ እኮ ታርቀናል። እሱ እኮ ይወደኛል እኔም እወደዋለሁ ማለት ብዙ ከእናንተ ብዙ ከእናንተ ጋር እኮ
ማረጋገጫ የለንም።
በቃ ምንም የሚስተካከል ባህሪ የለም። በቃ ከሱ እንድትርቂ ነው እኛ የምንፈልገው።
ለወደፊቱ እሱን እንደዛ እንደማታርጊው በምን ማረጋገጫ አለሽ? በምን እናውቃለን?
አይ እሱ ማረጋገጫ የለኝም፣ እግዚአብሔር ነው የሚያውቀው። ግን ከእናንተ ጋርም ብዙ ይሄን ያህል ማለት እንተዋወቃለን፣ ግን ያው ብዙ ቀረቤታ የለንም። ስለማታውቁኝ ነው እንጂ እኔ መጥፎ ሆኜ አይደለም። እሱም ጥፋት አለበት፣ እኔ ብቻ አይደለሁም አይደለ ጥፋተኛ። ስለዚህ ሰው ልጅ ሆኖ ደግሞ ማያጠፋ የለም። እንዴት እንደዚህ ታስቡኛላችሁ? ማለት እኔ እንደውም አሁን የጠራኋችሁ ምሳ ምናምን ለመጋበዝ ምናምን ነው፣ ግን እናንተ ደግሞ አትመችኝም፣ በዛ ላይ ካሜራ ይዛችሁ ምናምን ወይ በስልክ ብትነግሩኝ እኮ ትችሉ ነበር አይደል? አላውቅም። ምን ነው እሺ፣ የትኛው ባህሪ ነው የማይመቻችሁ? ወይ
ሁሉም ነገር አይመቸኝም። በቃ እኔ
እርግጠኛ ነህ?
እርግጠኛ ነኝ። አሁን ራሱ የጠራሽ የለ መንገድ ነው እንጂ በቃ አንቺ ራሱ ማየት አልፈልግም።
አሁን ከሱ
አላዛር እኮ ይወደኛል
እኮ እኛ ማረጋገጫ የለንም።
ለሱ ነግራችሁታል ለማለመቸው በቃ ለሱ ንገሩትና እሱ ነው ካልተመቸኝ እንዲተወኝ የሚችለው እሱ ነው።
No ለምን
እናንተ ደግሞ ገና ልጆች ናቸው። ስለኔ ሳታውቁ አትመቸኝም ማለት ከባድ ነው አይባልም።
እኛ ደግሞ ለወንድማችን እናስብለታለን አይደል? በቃ ስለዛ ነገር ስታጭ
ምን እንደወጣ ነው?
ከሱ ትርቂያለሽ? አዎ፣ ባጭሩ እንደዛ።
ከሱ ህይወት ወጥተሽ እሱም ሌላ ህይወት እሱም
እናንተ ገና ልጆች ናችሁ አልኳችሁ እኮ። ስለ ፍቅር አታውቁም አይደለ? ስለ ፍቅር ስሜት ምናምን አታውቁም። እዚህ ጋር ራቂው የምትሉኝ እናንተ ራቂው ስላላችሁኝ አርቀውም። እውነት ለመናገር እሱ ነው የሚወስነውና ለእኔ ሳይሆን ለአላዛር ትንሳኤ አትመቸኝም ብላችሁ ንገሩት። እሺ በቃ ቻው።
ኧረ ነይ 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 ትንሱ፣ prank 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 ነው።
Prank እያደረግን ነበር። በጣም ነው የምንወድሽ።
እንዴ።
አይ ካሜራ ይዛችሁ አትመቸኝ። ምን ልበላችሁ፣ ስለ ፍቅር ገና ናችሁ፣ ልጆች ናችሁ። ስለ ፍቅር እንደዚህ እንደዚህ ልላችሁ አልችልም።
እንደኛ ቆይ እንዴት ያላዛር ወንድም ሆነን
አይ
Prank አናደርግሽም።
ካልተቀበልንሽ በምን እንቀበል?
እናንተ ደግሞ ማሚንም prank ስታረጓት እኮ እያየሁ ነበረ ቲክቶክ ላይ እና አልተቻላችሁም። የምር በጣም ነው የከፋኝ ስታወሩ ደነገጥኩና ምን ምን እንደሆነ ታውቃላችሁ። ትልቅ ሰው ቢሆን ለማስረዳት ጥሩ ነው፣ ግን ልጆች ስለሆናችሁ እንዴት ነው ስለ ፍቅር ስሜት ስለ ፍቅር ምናምን ብዬ እንዴት ብዬ ላወራችሁ አልችልም። በስመ አብ በጣም ነው የደነገጥኩት።
ለአላዛርማ በደንብ ነው የምትገቡት።
ደግሞ ኮስተር ብላችሁ እናንተማ አይደለም የሆነ አላዛር የሆነ ነገር ጠንስሶ መሆን አለበት እንጂ እናንተ እንደዚህ አታስቡ። አስባችሁ ነው እናንተ?
አዎ፣ በራሳችን ያሰብነው።
አዝናለሁ፣ ተሰምቶኛል። አሁን መካሻኔ አይደለሁም ምሳ የምጋብዘው እናንተ ደህና ቦታ ነው ይዣችሁ ሄደው ብራችሁን የቆጠባችኋትን
ከዛ ስቃ እንጠፍ።
ምን ችግር አለ? እኔም ሽርጥ አድርጌ እመጣና እናጥባለን። ቅጣታችሁ ነው እንዴ? እኔ ላስደንግጣችሁ ለአላዛር ነው የምናገር አይደለም ለማሚ።
በጣም ይቅርታ።
እና ምግብ እየሰራችሁለት ነው ደግሞ አሉ። አልተቻላችሁም። ኢዮብና ጠዋት ምናምን ደውሎ ታውቂያለሽ፣ ደውሎ ማለት ነው hello ይለኛል። Hello፣ ዛሬ የበላሁት ቁርስ wow፣ ማን ይሰራል? እኔ ደግሞ ጓ ብዬ ማለት ነው። እና ደውሎ ምን ይለኛል፣ የበላሁት ምግብ እጅ ያስቆረጥማል ሲል ሴት መስላኝ እኔ ቀናው። ከዛ ማን ይሰራል አልናገርም፣ ማን ይሰራል አልናገርም። ያፌትና ኢዮብ የሰሩት ምግብ እጅ ያስቆረጥማል እና የማሚ ሙያ በቃ copy paste ነው ያደረገው የሚያረጉት ምናምን ብሎኝ ሲያስቀናኝ ነበርና እቤት አንደኛ ቅጣታችሁ እቤት ምግብ ሰርታችሁ ምንድን ነው በደንብ የምትችሉት ምግብ?
ሁሉም እንሰራልሻለን።
እሱ ነው ግን በቃ ይዋጣልኛል ይዋጣልኛል የምትሉት the best የምትሉትን ምግብ ሰርታችሁ ምግብ መብላት ፈልጋለሁ። የእናንተን ሙያ መቅመስ ፈልጋለሁ። በቃ በጣም እውነት አድንቆ ነው በጣም እንደውም በቃ እኔን ማግባቱ ራሱ ተው መሰለኝ። Already እናንተ ምግብ ታበስሉለት አላችሁ። ስለዚህ በቃ የሚያገባኝ ራሱ አይመስለኝ።
ጭራሽ አያደርገውም። እኛ አንሰማውም ጭራሽ ማለት ነው።
እና ግን prank ኣችሁ በእውነት አስከፍቶኛል። ደንግጫለሁ። እስካሁን ልቤ እየመታ ነው። አላዛር ቢኖር ኖሮ እሱ ቢያንስ ያባብለኝ ነበረ። ላለቅስ ብዬ የምር ምን ብዬ ልናገር? ምንም ቃላት ነው ያጣሁት።
ነው ያው ይሄን አይደረግም፣ ግን ተረጋጊ ነው።
እሺ እና የት እሺ፣ እኔም በጣም ነው የምወዳችሁ ታውቃላችሁ። እና የትም ይሂድ አዲስ አበባ ማየት የምትፈልጉበት ቦታ ካለ ይሁን ያለው ready ሆኜ ዛሬ ለእናንተ ጊዜ ለመስጠት ነው የመጣሁት። እዚህ ጋር የህጻናቶች መጫወቻ ነው። እዛ ውስጥ እንገባና basket ኦች ምናምን አሉ።
Basket አለ፣ ባስ አለ።
እሱን እንጫወታለን። እዛ ነው የሚመች ልብስ ቁንጣ ነገር ለብሼ የመጣሁት።
ተዘጋጅተሽ ነው?
ተዘጋጅቼ እና ከእናንተ ጋር እናንተ ስትቀጥሩኝ አንዳንድ ጨዋታዎችን እጫወታለሁ፣ አንዳንድ ቦታ አሳያችኋለሁ ብዬ ነው። እና አንድ ደግሞ ማወቅ የምፈልገው ነገር አለ። አዲስ አበባ በጣም ብርድ ነውና እያልኩት ነበረ ማለት መታችሁ ሳይ ያው ከሱ ጋር ጸብ ላይ ነበርን ስትመጡና መታችሁ ሳይ ወይኔ እነኚህ ልጆች፣ ምክንያቱም ሐዋሳ እናንተ ጋር ስንሄድ በጃፖኒ በቁንጣ ምናምን ናችሁ ነው።
በጣም ይሞቃል ሐዋሳ እውነት
እኮ። እና እዚህ ብርዱ ልክ ፀሐይ ወጣ ብላችሁ አምናችሁ በቲሸርት ምናምን መታችሁ ብርድ ነው። እኔ በጣም ብዙ ቀን እንደዛ ሆኜ ስለማቅ ነው። እኔ ብዙ ጊዜ ኮት ይዤ ነው የምንቀሳቀሰው። የትም ቦታ ስሄድ ምንም ልልበስ ግን ኮት አሁንም አለኝ ቤተሰብ አስቀምጬው ነው። እና እንዴት ነው ማለት ቅዝቃዜው እንዴት አያችሁት? እሱ ነው እሱ ያው በርዶታል።
ቅዝቃዜው ለብሶ ነው።
እንዲህ እንዲህ
ፀሐይ ነበረች ቅድምና
እኮ ሸወደው።
ሸወደው እኮ።
አዎ።
ያዝ እያልኩት አይደል ዝም ብሎ።
አዎ፣ በጣም ይሸውዳል እንጂ በጣም ነው የሚሸውደው በጣም።
እና በጣም ደስ ትላለች።
ተመችቷችኋል?
መገርም ሀገር ነው።
አየሩ ግን ከሐዋሳና ከዚህ የትኛው ነው እናንተ the best?
ከሙቀት ግን ቀዝቃዛ ይሻላል።
ይሻላል።
ምክንያቱም ብዙ የምንለብሽው ነገር አለ።
አዎ። ኧረ አሁን ራሱ ቀላልታችሁብኛል። ምንድን ነው ሚስጥር?
አየሩ
ነው ወይስ ከቤት አያስወጣችሁም ነው?
እየወጣ ነው።
እና ደግሞ grade እንዴት ነበረ? ማለት ተማሪ ጎበዝ ተማሪ እንደሆናችሁ አውቃለሁ። በዚህ ቤተሰብ ስለነሱ ብዙ ጊዜ አውርቻለሁ። በጣም ጸባይ፣ እኔ እንጃ ልጅ አስተዳደግ የምሬን ነው ከማሚ ተማሩ ነው። እኔ ብዙ ጊዜ ቤታቸው ሄጄ አውቃለሁና ስርዓት ትጠላላችሁ። የምሬን ነው ቤተሰብ ድምጻቸው አይሰማም። ጭራሽ ሰው ካለ ቤት ራሱ አይመጡም። ክላሳቸው ቁጭ ብሎ ማንበብ ነው ማንበብ ነው። እንደውም ኢዮብ ከኛ ጋር አንዳንዴ፣ ያፌት ከኛ ጋር አንዳንዴ ምናምን ይወጣል። አንተ ደግሞ በቃ 24 hours ንባብ ላይ ነው።
አንድ class ነው።
ለምን ነው የማትወጣው? ማወቅ እፈልጋለሁ። አሁን ራሱ እንደዚህ ስታወራኝ ይሄ ልጅ ማውራት ይችላል እንዴ? የምር ማውራት የምትችል አይመስለኝም። ትመጣለህ፣ እስኪ ሰላም በለኝ፣ እንደዚህ ሰላም ይለናል። ከዛ በኋላ በቃ አያወራም፣ አይናገር፣ አያወራ። በቃ ሁሌም ንባቡ ላይ ነው፣ ስታነብ ነው ማየው። እና grade እንዴት ነው እንደዛ አንብበህ?
አሪፍ ነው፣ አሪፍ ነው የሚባለው።
ያፌት ደግሞ በጣም ጸባይኛ፣ ተላላኪ፣ ማሚን የሚላላካት የሚያገለግላት ብዙ ጊዜ እሱ ነው። እሱ ንባብ ላይ ነው። አገለግላት ማለት አይደለም፣ ያየሁትን ነው። ትንሽ የምትበጠብጠው እማትያ እሷም አትበጠብጥም፣ በጣም ጸባይኛ ናት። ግን እሷ ቢያንስ ትጫወታለች፣ ትስመናለች ምናምን። እነሱ አዎ፣ እናንተ ግን በቃ ለምንድን ነው ግን እሱንም ማወቅ እፈልጋለሁ። ማለት ዝም በሉ ብላችሁ ነው ማሚ?
አውሩ እያለች ራሷ አናወራም
እኮ። ለዛ እኮ ልጆች ነው ተቀላቀሉ እዚህ ትላለች እሷ ናት። እንደውም ግን የማሚ አስተዳደግ ይገርማል። ባህሪያችሁ፣ ትህትናችሁ፣ ለሰው ያላችሁ ክብር፣ በጣም ታዛዥ ናችሁና የምር አሁንም እግዚአብሔር ጠብቆ በሞገስ ያሳድጋችሁ። እሱ ነው ምኞቴ። ምክንያቱም ማሚ በጣም እንደምትሳሳላችሁ አውቃለሁኝ። አሁን ራሱ ደውላ ትንሱዬ አደራ በእናትሽና ምናምን ስትለኝ ነበረና እዚህ ትንሽ አዲስ አበባ እንደ ሐዋሳ አይደለችም፣ ትንሽ ከበድ ይላልና ተጠንቀቁ እሺ። ብቻችሁን አትውጡ፣ እሱ ያደርሳችሁ ስትወጡ። እና ያፌት አንተ ጋርስ እንዴት ነበረ ውጤት?
አሪፍ ነው። በቃ ምርጥ፣ ጥሩም መጥፎም አይደለም፣ ጥሩም
መካከለኛ። አዎ አንተ ዋን ስራ ላይ ነው፣ ስራ ላይ ነው focus ማድረግ ይፈልገው የሆናችሁ ደግሞ ማሚ በጣም በቃ ደውላ ስትነግረኝ ነበረ። በጣም አኩርቶኛል አንደኛው ልጅ ምናምን ተሸልሞ ምናምን አለች። ማን ነው?
እሱ ነው፣ ኢዮብ ነው።
በምንድን ነው የተሸለመው?
ውጤት።
አይ በጣም ደስ ይላል። የዛን ቀን ደውላ ስትነግረኝ በጣም ደስ ብሎኛል። ያው ያፌት ደግሞ በቀጣይ አሻሽለ። አዎ ያው እኔ ምንድነው ብዬ ነው የማስበው፣ የሰው ልጅ ይሄ ምክር የሆነ ሰው ይመክረኝ ነበረና 100 እድሎች አሉት፣ ከ100 አንዱ ትምህርት ነው። ሌላ 99 ደግሞ ያልተነኩ ነገሮች አሉ ይባላል እና ሁሉም ሰው በትምህርት ስኬታማ አይሆንም። አንዳንድ ሰው ደግሞ በንግድ፣ በተለያየ ነገር፣ በሙያ ምናምን በጣም ትልቅ ቦታ የደረሱ አሉ። በትምህርትም እንደዛው። ግን ያው ልጆች ስለሆናችሁ ግድ ነው እስከ 12 መጨረስ አለብን። ምክንያቱም ጊዜ እየተሻሻለ ስለሆነ ጽዳት እንኳን ለመስራት ኢትዮጵያ ውስጥ ከእንግዲህ በዲግሪ የሚሆን ይመስለኛል።
ለጽዳትም።
አዎ ለጽዳትም ነው። አዎ እና ያው ቴክኖሎጂ more ደግሞ ቴክኖሎጂ ላይ focus አድርጉ። እንደገና ደግሞ ዩቲዩብ ስልጠናውን እየሰለጠናችሁ ነው።
በጣም አሪፍ ነው። እኔ በጣም ነው የተመቸኝ
ነው
እውነት።
ከበፊቱ አሁን እየተማርኩኝ ሳይ በጣም ብዙ ነገር እያወቅኩ ነው የሄድኩት እና በጣም ነው የተመቸኝ። በጣም አሪፍ ነው።
አዎ ያው እንደናንተ ወጣቶች ስላሉ በዛው እንትን ለማለት ነው። እያየው ነበረ group ላይ ስላየኋችሁ ነው እና እየሰውለታችሁ እየሰለጠናችሁ ነው እና በዚህ አጋጣሚ ቤተሰቦችዬ አላዛር የዩቲዩብ master class ስልጠና ጀምሯል እና ሁለተኛ ዙር ደርሷል። ምዝገባ ሁለተኛው ላይ ነው። እኔም እነሱም እየወሰድን ስለሆነ ነው እና ምንድነው በጣም ለየት ያለ ነው። ኦንላይን ነው የምትማሩት። በየትኛውም ሀገር በየትኛውም ቦታ ሆናችሁ መማር ትችላላችሁ። እንደገና ደግሞ ከዩቲዩብ master class ውጪ ደግሞ add የተደረገ ነገር አለ። ብዙዎች የሚያሰለጥኑት በአንዱ ኮርስ ነው focus አድርገው ወይ editing ነው ወይ ቲክቶክ ነው ወይ ዩቲዩብ፣ ግን ይሄ አንድ ላይ የያዘ ነው። በዛ ላይ በጣም በልዩ ቅናሽ ነው የተዘጋጀው።
ኪስን በማይጎዳ ሂሳብ ነው። እንደገና ደግሞ እነሱም እየተማሩ ነው። ልጆችም አዋቂም ትልቅም እድሜ ገደብ የለውም። ምክንያቱም ይሄ ምንድነው ስለ ቴክኖሎጂ ነው። በቲክቶክ ህይወታቸውን ሲቀይሩ አይታችኋል። እና ያን እድል ደግሞ የምታገኙት አሁን ላይ ኦንላይን ነው። የትኛውም ቦታ ሆናችሁ ልጆቻችሁን ማስተማር ከልጆቻችሁ አሁን ክረምት ነው፣ ልጄ የሆነ መኪና እንትን ይለዋል እንዲህ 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 ብላችሁ ትናንሽ ልጆች ራሱ መማር የሚችሉት ነገር ነው። ምክንያቱም በስልክ ነው። ቲክቶክ እና ፌስቡክ ad እሱ በነፃ ማለት በነፃ እንደማለት በሉት። ምክንያቱም ad አድርጎት ነው እንጂ እውነት ለመናገር ብሩ በጣም በዝቅተኛ ነው። ከመጀመሪያው ራሱ በጣም ልዩ ቅናሽ አለውና ይሄ እድል እንዳያመልጣችሁ ቤተሰቦችዬ። አልኳችሁ እድሜ ገደብ የለውም እና promotion አይደለም ግን እንድትጠቀሙበት በሚል ነው፣ እንዳያመልጣችሁ። ምክንያቱም እኔ ከማውቀው editing በጣም ብዙ ነገር ነው እንዳውቅበት ያደረገኝ። ለራሴ እንኳን እንደ አዲስ ሆኜ ነው የተማርኩትና ቤተሰቦቼ እንዳያመልጣችሁ። ይሄን የዩቲዩብ ስልጠና መሰልጠን ለምትፈልጉ 0916768667 ነውና ልድገምላችሁ፣ ያልሰማችሁ አላችሁ፣ አይ አመለጠን አላችሁ፣ 0916768667 ላይ በመደወል ይሄንን እድል ተጠቃሚ ይሁኑ። እና ቤተሰቦችዬ አንድ ጥያቄ ልጠይቃችሁ። እናንተ ቲክቶክ በጣም በቃ እያጨናነቃችሁት ነውና አሁን እዚህ መጣችሁ እንጂ ማሚን prank ስታደርጓት ነበር። አላዛርን ተገላገል ነው። ወይኔ እንዲህ ሲያሰቃየት እናቱን በጣም ሲያስደነግጣት ስልክ ይሰብራል፣ ሲም ይሰብራል፣ ማይሰብረው ጭራሽ ግድግዳ ይቆፍራል። እና እሻልን አሁን እናንተን ተክቶ ነው እኔንም prank አረጋችሁኝ። አሁን ምንድን ነው ይሄ? ከዘር የመጣ ነው።
እንዴ ግድ ነው ታዲያ።
እኔ እኮ እናንተ ቅድም እኮ ማለት ነው ቀጥ ያልኩት አውርታችሁ ስለማታውቁ አሁን ዝም ብለን ብታወሩ ኖሮ ቀልዳቸው ነው። ግን serious ሆናችሁ በመጀመሪያ ፊታችሁ ስለሆነ ነው የደነገጥኩት። ለማንኛውም prank ስላደረጋችሁኝ በቀል
ይመለሳል።
የእንዴ በቀሉን የማይመልስ ልጅ አይወለድ ይላልና ይሄንን በሰፊው የምመልሰው ይሆናል። እና አሁን አልያዛችሁ ሻይ ቡና ምናምን ብለን እቤት ድረስ ወስዳችኋለሁ። እሺ፣ ምክንያቱም አደራ ስላለብኝ እና ነው እንሂድ።
ዘውትር ካይኔ ማጠፊው መከታ ክብሬ የሆንሽው እህቴ የኔ ትዝታ ሰላም ሁኝ ጠዋት ማታ። እንጀራና ኑሮ ቢያርቃት ከኔ።